ከዚህ በፊት ያወጣሁት ቪዲዮ የዲያስፖራ ያልተነገረ ገመና የሚል ያወጣሁት ነበር። ብዙዎቻችሁን አነጋጋሪ ሆኗል። የሰጣችሁን አስተያየት በጣም ነው የሚመቸው። ዛሬ የዲያስፖራ ያልተነገረ ብሶታችንን ደግሞ እናገራለሁኝ። ይሄ ብሶት ብቻ አይደለም። Actually ዲያስፖራ ሆኖ ይሄ ነገር ያላጋጠመው ሰው ካለ፣ ዲያስፖራ የምታውቁት ይሄ ነገር ካላጋጠመው ውሸታም ነው ማለት ነው። By the way ከጀርባዬ ዴቭ አለ። ዛሬ ዴቭ ቴክኒክ ክፍል ነው። ዴቭ ሲኖር ስቱዲዮ ደመቅ ይላል ሁልጊዜም። ስለዚህ ዴቭ መሀል መሀል ላይ የገባ የራሱን ጨዋታ ጣል ጣል ያደርግበታል። ለዚህ ለዛሬ ለምናወራው
ርዕሳችን
ለርዕሳችን ይሄንን የ toilet paper ይዘናል። ሆዳችን አሞን አይደለም ግን ለማንኛውም የዛሬ ብሶታችን የዲያስፖራ ዋናው ብሶት የሆቴል ቤቶች ሽንት ቤት ነው። ስለሱ ሽንት ቤት አወራለሁኝ። ሆቴል ሽንት ቤት ያላችሁ ሰዎች ወይ ደግሞ of course ሆቴል ያላችሁ ሰዎች ሽንት ቤት አለን የምትሉ ሰዎች እናንተ shame on you። ዛሬ ከብሶታችን አንጻር ምን የእኛን አመለካከት እናገራለሁ። ዴቭ እንግዲህ አንተም probably ደርሶብሃል። ለማንኛውም ይሄ ችሎታ አለኝ፣ ይሄን እቋቋማለሁ፣ ይሄንን ስሞታ መስማት እቋቋማለሁ የሚል ሰው ካለ፣ ዲያስፖራ የሚሆን አይሁን ወይም የሆቴል ባለቤት ይሁን፣ በተለይ የሆቴል ባለቤት ከሆናችሁ፣ ኢትዮጵያ ሆቴል ካላችሁ፣ የሬስቶራንት ነገር ካላችሁ ከዚህ ይሄንን ሳትጨርሱ እንዳትሄዱ። ይሄንን እዩት መጀመሪያ ሆቴሉን ከመዝጋታችሁ በፊት ከማሻሻላችሁም በፊት ይሄን ነገር ስሙት። ይሄ ነገር ከማቅረቢያ በፊት ዴቭ ከአንተ ጋር አውርቻለሁ። አንተ already ታውቀዋለህ። ከባለቤቴ ጋር ከጓደኛ ጋር አውርቻለሁ። ሴቶች ከእነሱ ጋር አውርቻለሁ። ምክንያቱም ይሄ ብሶት የወንዶች ብቻ አይደለም፣ በተለይ የሴቶች ነው።
ይብሳል፣ ሴቶቹ ላይ ይብሳል ነው እንጂ ወንዶች ላይም ችግር አያጋጥምም ማለት አይደለም።
ሴቶች ላይ ይብሳል እንጂ ስለዚህ ሆቴል ያላችሁ ሰዎች፣ ሬስቶራንት ያላችሁ ሰዎች ይሄን ነገር ስሙት፣ ወይ ደግሞ ሬስቶራንት የምትሄዱ ሰዎች ይሄን ነገር ስሙት፣ ተከታተሉ። Okay፣ ከምን እንጀምር? መጀመሪያ ዲያስፖራዎች፣ ሁላችንም ዲያስፖራዎች ከዚህ ስንሄድ የሚናፍቀን ሬስቶራንት ሄዶ መግባት ነው አይደል ዴቭ?
አዎ፣
እሱ ነው ምኞታችን።
ምኞታችንም እሱ ነው።
Actually ምግቡ አሪፍ ራሱ መሆን አያስፈልገውም። ከዚህ ስንሄድ ከዚህ ገጣጥመን ምናምን ስለምንሰራው ልክ ኢትዮጵያ ስንመጣ ናፍቆቱ ምናምን ስላለ ቶሎ ብለን ቅቤውንም አስጨምረን ሁሉም ነገር ከቅባቱ ምናምን አስጨምረን ነው ምን በላው። ችግሩ ወደ እዚህ የለመደ ሆድ ይረብሻል። ምንድን ነው የሚባለው?
አዎ፣ እዚህ አንጀታችን ይቀየራል ነው የሚባለው።
ይቀየራል።
አንጀት ይችላል አይችልም የሚባል ድሮ በእናቶቻችን ነበረ የሚባለው። አሁን
ባክቴሪያውን ሆዳችን አይለምደውም።
አዎ፣
ስለዚህ emergency ማለት ነው። ሆድ ይታመማል ሰው። እኔ normally ሆዴን ሲያመኝ፣ ማንም ሰው ሆዱን ሲያመው የመጀመሪያው emergency ሐኪም ቤት አይደለም። የመጀመሪያው emergency ሽንት ቤት ነው። ሽንት ቤት የሚያስፈልገን መጀመሪያ ወደዛ ማስረክባል።
አንድ አባባል አለ በኢትዮጵያኖች፣ በእኛ ኢትዮጵያኖች ከፍትፍቱ ፊቱ ይባላል። ኢትዮጵያ ግን ስንሄድ አሁን ከፍትፍቱ ሽንት ቤቱ ሆኗል። ለእኛ ለዲያስፖራዎች
ከፍትፍቱ
ዲያስፖራዎች አሁን ብዙ የምትለው ከፍትፍቱ ፊቱ ለምግባችን ነበር የሚባለው።
ከፍትፍት አሁን ከፍትፍቱ
አሁን ግን ሽንት ቤቱ ነው መጀመሪያ። ማንኛውም ሰው አሁን እኔ ችግር የለብኝም ብዙ ግን እናቶች ምናምን ነገር ልጆቻቸውን ይዘው ሲሄዱ ምግብ ከማዘዛቸው በፊት መጀመሪያ ሽንት ቤቱን ነው check አድርገው የሚመጡት።
Yeah፣ እውነት ነው። አሁን ሰሞኑን አንድ ወንድማችን ሄዶ ሲመጣ መጀመሪያ ምንድነው እኛ ልጆች አሉን። መጀመሪያ ሬስቶራንት ከመመገባችን በፊት ሽንት ቤቱን check አድርጉት ነው። ሽንት ቤቱን check አድርጉት። ሽንት ቤቱ ንጹህ ካልሆነ of course ልጆቻችን ይዘን ሌላ ቦታ መሄድ አለብን። ዋናው point ኡ ሬስቶራንት ስንመጣ አሁን እየሰማችሁ ከሆነ ዋናው ከምግቡ የበለጠ የሽንት ቤቱ ሽንት ቤት መኖር ብቻ አይደለም፣ የሽንት ቤቱ ጽዳት፣ የሽንት ቤቱ ጽዳት ብቻ ደግሞ አይደለም። ሽንት ቤት ማሟላት የሚገባቸው በጣም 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 ብዙ ነገሮች አሉ። ውሃ አንድ ነገር ነው። Of course ባለፈው እንዳልኩት እንደ ኤርፖርቱ ነው መጀመሪያ የሚቀበለን ዴቭ። የኤርፖርት ሽንት ቤት ነው normal የሚቀበለን። እንዳልኩት መሬት ላይ ያለው ውሃ ላይ ካለው ውሃ ይበልጣል ብዛቱ፣ በዛ ላይ ብርዱ፣ ቅዝቃዜው and so on and so on and so on። እኔ ስለ ሽንት ቤት ማለት የምፈልገው ነገር አለኝ ከብዙ ሰው ጋር ካወራው በኋላ። ሽንት ቤት normally በእኛ ነው እንጂ ሽንት ቤት የሚባለው ወይ መጸዳጃ ይባላል እንጂ ድሮ ድሮ ነው እንደዚህ አይነት አባባል ያለው እንጂ አሁን ያለው ሴቶችም ሁላችንም ስንጠቀመው let me fresh up ምናምን ነው የምንለው። ሽንት ቤቱ በተለይ ለሴቶች ያቧሯቸው ሴቶች ሲያወሩ fresh up ለማድረግ የሚሄዱበት ነው። ከሴቶቹ ከጀመርኩኝ ከዛ ልጀምርላችሁ፣ ከሴቶች ልጀምር። አንድ ሴቶች ሽንት ቤት ሲሄዱ ሽንት ቤት ለመጠቀም ብቻ አይደለም። ሽንት ቤቱ የራሱ function አለው። Let's say ለምሳሌ date ላይ ያለች ሴት መሀል ላይ ተነስታ ቆይ አንዴ ሽንት ቤት ደርሼ ወይ ደግሞ refresh ላድርግ ወይ ደግሞ restroom ደርሼ ልምጣ ካለች ወይ good news ወይ bad news ነው የሚሆነው normally። ምክንያቱም ወይ date ኡ ተመችቷት ራሷን የበለጠ fresh up ለማድረግ ነው የምትሄደው፣ ለመቀባባት ወይ ደግሞ ጥሩ ለማድረግ ብዙ ከቆየ፣ ወይ ደግሞ ጓደኛዋ ጋር ደውላ "Oh my God, ከዚህ ጉድ አውጪኝ" የምትልበት ነው።
ምን ላድርግ?
ስለዚህ ለ function ኑ እየጨመረ ይመጣል ማለት ነው። ጓደኛ ደግሞ እንደነገረችኝ ሰርኬ ትባላለች። By the way ከኦስሎ እሷ፣ no፣ ከኖርዌይ። ሴቶች ሽንት ቤት ተያይዘው ይሄዳሉ። ብዙ ጊዜ ሲሄዱ ለመመካከር ነው የሚሄዱት፣ ለመነጋገር፣ አንዳንድ ነገር ለመወያየት ነው የሚሄዱት፣ ወይ ስላሉበት ሁኔታ ወይ ደግሞ አስተካኪ ለማለት ወይ ለአንዳንድ ነገር ነው የሚሄዱት። እና የሽንት ቤት ውስጥ ደግሞ እዛ ጋር ቦታ አንድ ሴት ልጅ ስትገባ ሁሉም ሴቶች next time እዩዋቸው እስኪ፣ ሁሉም ሴቶች ሽንት ቤት ሲሄዱ ቦርሳቸውን ይዘው ነው የሚሄዱት። ቤት እንኳን አናየውም ቦርሳቸው የሚደረግ፣ ግን ሽንት ቤት ሲሄዱ ግን ቦርሳቸውን ይዘው ሲሄዱ toilet paper ብቻ ስላለው አይደለም፣ ሊፕስቲክ ይኖራል። የተለያዩ ሴቶች ታውቁታላችሁ already ብዙ ነገር ነው ይዘው የሚሄዱት። እዛ ቦታ ላይ ሽንት ቤት ሲገቡ ራሳቸውን refresh የሚያደርጉበት ነው። መቀባባት ይኖራል፣ መስታወት ያስፈልጋል። ቦርሳ ማንጠልጠል አለ፣ ቦርሳ ማንጠልጠል ያስፈልጋል። ቀሚሶቻቸው ምናምን አለባበሳቸው የተለያየ ነው። እዛ ውስጥ ገብተው የሚቆሽሹበት ቦታ አይደለም። ራሳቸውን more fresh የሚያደርጉበት እንደውም አምረው የሚወጡበት ቦታ ነው። ስለዚህ ምን የመሰለ ሬስቶራንት ሄደን፣ ብዙ ሬስቶራንቶች አይተናል ኢትዮጵያ ውስጥ፣ በተለይ አዲስ አበባ በጣም fancy የሆኑ ሬስቶራንቶች አሉ። ግን ልክ ሽንት ቤት ስትሄድ የዛ የሬስቶራንቱ አይመስልም። ስጋ ቤትም በለው ክትፎ ቤት በለው ወይ ደግሞ የውጭ ምግብም ብለው የሚጋብዙን አሉ። እኔ አንዳንዴ fascinate የሚያደርገኝ ምንከፍለው ክፍያ ነው። ምንከፍለው ክፍያ አንድ ችግር የለውም መክፈሉ፣ normally በጣም ውድ ነው የሚከፈለው። ውዱም fine፣ ግን still ግን ልክ ከሬስቶራንት ያ ከፍለ የከፈልክበትን አይነት ደግሞ ልክ ሽንት ቤት ስትደርስ ያለው quality በጣም ይለያያል። እኔ በጣም በጣም የሚገርመኝ ነገር ምንድን ነው? አንድ ምግቡን ሲሰሩት ያለው ልፋት፣ maybe best chef ነው የሚያመጡት። By the way ዴቭ chef ነው
አዎ
ዋናው ስራው። Best chef ነው የሚያመጡት። Best ወንበር፣ best ምናምን፣ best designer ምናምን ያመጡትና ልክ ሽንት ቤቱ ላይ ሲደርሱ ግን የዛ የሬስቶራንቱ አንድ አካል አይመስልም ጭራሽ። Imagine ምን የመሰለ እንዴ በጣም እኮ ታዋቂ ሰዎች ቴዲ አፍሮ እኮ ይመጣል እዛ ሬስቶራንት። ምንድን ነው የምታስቡት? እንዴት እኛ እሺ ቴዲ አፍሮ ነው። ለወንዶቹ ብዙ አትጨነቁ።
አዎ፣ ወንዶች ብዙ አስቸጋሪ አይደለም። ወንዶች እንትን አያውቅም።
ወንዶቹ ምንም ችግር የለውም። አንድ እግራችንን ግድግዳ ላይ አንድ እግራችንን መሬት አድርገን እንሸናለን። ችግር የለውም። ለሱ
በደህና ጊዜ ትምህርት ቤት እጅ በጆሮ ነው ይዘን
ብዙ ብዙ ያስተማረን ነገር አለ። ለእኛ አትጨነቁ። Normally ግን ለሴቶቹና ለልጆቹ፣ ልጆችም ሲመጡ አሁን no ልጆች ጋር ከመድረሴ በፊት normally ይሄ toilet seat ኡ እኔ honestly አውሮፓ ከመጣሁ በኋላ ያወቅኩት ነገር ምንድን ነው? Toilet seat ኦቹ አንድ seat አለው። ከዛ ደግሞ ይሄ የሚከፈትና የሚዘጋው ደግሞ አለው። ዋና ክዳኑ አይደለም፣ ከክዳኑ በፊት ያለው እሱ ለመቀመጫ ነው፣ ሴቶች የሚቀመጡበት ነው።
ለመታጠቢያ
Even ወንዶችም እና ሽንታቸውን ለሚሸኑ ሰዎች ደግሞ ያንን ከፍተው ነው ማድረግ ያለባቸው። አገር ቤት በብዛት ማየው ምንድን ነው፣ ከነ ክዳኑ ከነ ሁሉም ነገር ይነሳና ያ የቀረው ብቻ ዋናው toilet እንትኑ ብቻ box ነገሩ እሱ ብቻ ይቀመጣል።
ድንጋዩ።
አዎ አትቀመጥበትም፣ ልብሳቸው ይበላሻል ሴቶቹ። እንደገና ሽታ አለ እዛ ላይ ፍሳሽ ነገሮች አሉ። ምንም የምታደርገው ነገር የለም። ለማንም አይሆንም አይሆንም። እና የሬስቶራንት ባለቤቶች please even ከሬስቶራንቱ በፊት ከምግቡ በፊት አንድ ሽንት ቤቱን ማስተካከል ነው። እኔ I don't know እነዚህ የእንትን እንትኖች አሉ አይደል? ጤና ጥበቃ ነው ሬስቶራንት እየዞሩ check የሚያደርጉት።
አዎ አዎ አሉ። ያው ለስም።
እነሱ ምግቡን ቀምሰው ነው እንደሚሄዱት። በእሱ ነው እንዴ ሬስቶራንቱ አሪፍ ነው አይደለም ወይ ደግሞ approve የሚያደርጉላቸው?
አዎ እኔ ስለ
አንተ ሬስቶራንት እዚህ ነው ሬስቶራንት ነው የምትሰራው ዴቭ፣ ምንድን ነው የሚመጡት? ጤና እንትኖች ይመጣሉ። ምንድን ነው check የሚያደርጉት?
እዚህ ከመጀመሪያ ከሽንት ቤት ብቻ አይደለም። ሽንት ቤት ብዙ እንትን የሚያደርጋቸው አይደለም። ከዚህ የሚመጡት ከፍሪጅ ይጀምራሉ። ከተበላሸ ምግብ ፍሪጅ ጀርባ የማይፈተሽ እና የማይደረግ ድርጊት የለም።
አዎ kitchen ኑ ማለት kitchen ኑ
2 ቀን 3 ቀን ነው ቢያንስ በጉልበት እንኳን የምንሰራው እዚህ ለማጽዳት ጽዳት፣ ጣራ፣ ግድግዳ ምናምን አይቀርም አይደለም ሽንት ቤት።
የሚጸዳው። አዎ ሽንት ቤቱ of course
እና ሽንት ቤቱ of course በጣም ትልቅና በጣም ወሳኝ የሆነ ክትትል ነው ያለው።
ወሳኝ። እዚህ እኮ ሽንት ቤት እኮ ምግብ ቢወድቅብህ አንስተህ የምትበላበት እኮ ነው። ምንም ይሄን ያህል እና ቁጭ ያ እውነትን ነው።
ቁጭ ብለህ ሽንት ቤት ውስጥ ትበላለህ አይደል? እንዴ ሰዓት ከሌለኛ አሁን እንትኖች አንዳንድ ጊዜ busy በምትሆንበት ሰዓት ላይ በቃ ያለ አማራጭ ገብተህ
ያ እዛም ሄደህ ስልክ መደወያ ቦታ ነው ምናምን።
አዎ ሰዓት መግደያም የሚጠቀሙባቸው አሉ። ግን ቢሆንም ብዙ
እኛ ሀገር እንኳን ሰዓት ልገልበት እንደውም ሽንት ቤት ነው ቶሎ ገብተህ የምትወጣው። እኔ
ለሰራተኞቹ ጥሩ ነው።
ከሰበሰብካቸው አስተያየቶች አንዱ አንድ please በሩ ላይ ሰው አይቀመጥ። የሽንት ቤት ውስጥ ሽንት ቤት የሚያጸዱት ሰዎች በሩ ላይ አይቀመጡ እና እነሱ ናቸው ሶፍት የሚያቀብሉት አንዳንድ ቦታ እና በጣም በጣም አሮ ነው እንደዛ የሚያሳቅቅ ነገር የለም።
አዎ፣
አንድ ሽንት ቤት ውስጥ ናቸው ያሉት። Even ሴቶች ለመመካከር ይግቡ ምን የሚበሉ ልክ ሽንት ቤት ውስጥ ያለው ሰው አያስፈልግም። በየአንዳንድ ሰዓቱ እየመጡ ገብተው አጽድተው ቢወጡ በተወሰነ ሰዓት ላይ even ገብተው ሲያጸዱ በሩን መዝጋት ይችላሉ። ጽዳት ላይ ነው ብለው ዘግተው በስነ ስርዓት አጽድተውት መውጣት።
ይችላል።
እኔ አንድ ሬስቶራንት አለ፣ በእምነት ሬስቶራንት፣ ይሄ ተከፍሎኝ አይደለም ማስተዋወቅላቸው፣ ቦሌ ያለው ሬስቶራንት አንድ ደጋግሜ የሚሄድበት እዛ ነበር እና አንድም የሚሄድበት ምክንያት ሽንት ቤቱ ንጽህናው ነው። አንድ ሰዎቹ ውስጥ ግር ብሎ አይጠብቁም የሚያጸዱት ሰዎች። ሁለት የራስ privacy ነገር አለ። በቂ ሽንት ቤቶች አሉ። ንጽህናው፣ እጅ መታጠቢያው ምናምን ራሱ ቆንጆ ነው። ውሃ የለ ጊዜ ነው በር ላይ ጠብቀው ያስታጥቡሃል። እና እዛው tip ም ራሱ ማስቀመጫ ቦታ ቢኖር ለእነሱ ለብቻቸው ለሽንት ቤቱ ንጽህና tip ሰጥተን ከነሶፍቱ ምናምን ብንወጣ ይሻለናል። ወደ ዋጋ ደግሞ ስመለስ በጣም የሚያበሽቀኝን ነገር ምንድን ነው? የምግብ ዋጋ አንዳንድ ቦታ ላይ ብዙ ሺዎች ከፍለህ ትወጣለህ። የ toilet paper ዋጋ ስንት ነው ኢትዮጵያ ውስጥ?
አላውቀውም እሱ ዋጋው በጣም
እኔም በጣም ውድ አይመስለኝም፣ ውድ አይመስለኝም። ያ ማለት ምን ማለት ነው? Even ለየ table ኡ ምን ይላሉ ብዙ ጊዜ ሰዎች ይዘው ይሄዳሉ ይላሉ። ሽንት ቤቱ የሽንት ቤት ወረቀት ምናምን ሶፍት ይዘው ይሄዳሉ። You know what፣ እዛ ሬስቶራንት በልተው ገብተው ከበሉና የተወሰነ ገንዘብ ካወጡ ይዘውት ሄዱ፣ ችግር የለውም። ምክንያቱም ብዙ ሆቴል ላይ ሆቴል normally በየክፍል ሲቀመጥልህ ለሶፍቱ ነው የምትከፍለው፣ ሙሉን ነው የምትከፍለው እና ይዘውን ብትሄድ መብት ነው።
ክፍያ አለ። አዎ አዎ
እና ሬስቶራንት please even ለየ table ኡ አንዳንድ ቢያስቀምጡ ራሱ ችግር የለውም።
ከምግቡ ጋር እና ከአንዳንድ ነገሮች ጋር ተጨማሪ ነው መከፈል ያለበት፣ ይከፈላል።
አዎ እንከፍላለን፣ ለዛ እንከፍላለን። ስለዚህ በቂ በቂ toilet paper ይኑር፣ የመጀመሪያው ያ ነው። ውሃ ይኑር፣ privacy ይኑር እና ሽንት ቤቱ ደግሞ በተቻለው መጠን በጣም ንጹህ መሆን አለበት። ውሃ መስታወት ያስፈልገዋል። እና ማሰብ ያለባችሁ ሴቶችን አስቧቸው፣ ጃኬታቸው መስቀል አለባቸው፣ ቦርሳቸው መስቀል አለባቸው፣ መዋብ አለባቸው፣ ንጹህ መሆን አለበት ልብሳቸው ምናምን መጠንቀቅ ያለባቸው፣ ዘንጠው ነው የሚወጡት normal ሬስቶራንት። ከዛ ተጨማሪ ደግሞ ወላጆቻችንን ይዘን ደግሞ የምንወጣለን ሬስቶራንት ይዛችሁ የምትወጣ አላችሁ። እነሱ ደግሞ ከፍ ያለ ቦታ ያስፈልጋቸዋል። Normal ልጅ ብቻ አይደለም ይዘን የምንወጣው ወላጆቻቸው እና የሚመች ሽንት ቤት፣ የሚመች መጸዳጃ ቦታ፣ ንጹህ የሆነ መጸዳጃ ቦታ እሱ ያስፈልገናል። ከዚህ ጋር
ቢሰራ በጣም ቆንጆ ነው።
የሬስቶራንት ማለት ይሄ ኢትዮጵያ ኤርላይንስን ይጀምራል። ኢትዮጵያ ኤርላይንስን ይጀምራል። ሽንት ቤቱ please ይሄ international standard ብቻ ሳይሆን የግል ይሄ መሰረታዊ ነገር የሚያስፈልገን ነገር ነው። ከዚህ ጋር አያይዤ ደግሞ የሆስፒታል ሽንት ቤቶች፣ የግል ሆስፒታል፣ የኛ የመንግስት እሺ ብዙ ችግሮች አሉት እንበል፣ ግን የግል ሆስፒታል እኔ አንዳንዴ ሽንት ስጡ ሲባል ሆስፒታል መስጠት አልፈልግም። ከቤት ይዞ መሄድ ይሻላል። ምክንያቱም
እስቲ ብላኝ
የሆስፒታል ሽንት ቤቶች አይተህ እንደሆን እዛ ውስጥ ሽንት መስጠት ማለት እዛ ውስጥ ለክተህ ሽንት ሰጠ ማለት አዲስ በሽታ ሰጠ ማለት ነው። አንዳንዴ እርጉዝ ነህም ሊል ይችላል እኮ እዛ ውስጥ ንጽህናው በጣም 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 የሞተ፣ ያውም ሬስቶራንት ይሻላል። ምክንያቱም
የሰው ሁሉ ትሰጣለህ።
ሆስፒታሎች የሚመጣ ሰው የታመመ ሰው ነው። ብዙዎቻችን የታመመ ብዙ ባክቴሪያ፣ ቫይረስ ምናምን ይዘን የምንመጣው እንደውም ስለሚያመን እንደውም ማትነካው ነገር የለም፣ ብዙ ነገር ማሳል አለ ምናምን እና እንደውም የሆስፒታል ሽንት ቤቶች የበለጠ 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 ንጹህ መሆን መቻል አለባቸው። እዛ ውስጥ ገብቶ የተለያየ test የሚሰጥ ሰው አዲስ of course እንዴት ውድ አሁን ታዲያ ሕክምናው በየጊዜው እኮ ነው። ሆስፒታል ላይ የግል ሆስፒታል በተለይ ሳትታመም ይሄ ነገር አለብህ ነው ሁሌ የሚሉ። I think እየዋሹን አይመስለኝም። ሽንት ቤት ውስጥ ይዘን የምትወጣው normally የሆነ ነገር በዛ ኩባያ የራሱ እኔ ይመስለኝ እንደዛ ነው።
የሌላውን ሰው በሽታ እንትን ይዘህ የምትወጣው
የሌላ ሰውን በሽታ ይዘህ መጥተህ ምናምን እና even እርግዝና እንኳን እንዳታሙ ነው እኔ እሱን ነው የምለው። ስለዚህ ሬስቶራንት ሰዎች፣ እኔ አሁን እንደውም June እሄዳለሁኝ ኢትዮጵያ፣ June እሄዳለሁ። Honestly የተወሰኑትን ሽንት ቤቶች ፎቶ አንስቼ የምር አሪፍ የሆኑትን ከነ ሬስቶራንት ነው ማስተዋወቅላቸው ስመለስ፣ ከነ ሬስቶራንት እዚህ ሬስቶራንት ሂዱ ብዬ ነው ማስተዋወቀው። እና ውላችን ሬስቶራንት ነው ስንሄድ፣ ናፍቆታችን የሬስቶራንት ምግብ ነው። በጣም የምንፈራው ደግሞ የሆድ ህመም የመሳሰሉት ነገሮች ናቸው። የሬስቶራንት ሰዎች፣ የግል ሆስፒታሎች፣ የመንግስት ብዙ ማለት አልችልም። የግል ሆስፒታሎች በተለይ ሽንት ቤታችሁን አጽዱ። Ethiopian Airlines please፣ ገና ብዙ ምለው ነገር አለኝ ስለ ኢትዮጵያ Airlines ሽንት ቤቶች። አሁን ይሄ የሽንት ቤት focus ነው። ሌላ የምንጨምረው ነገር አለን?
ለዛሬ በዚሁ ይበቃናል።
ይበቃናል።
አዎ፣ ይህንኑ ይስተካከልና ቸር ወሬ ያሰማን።
ይስተካከልን። ለማንኛውም አንድ አምስት ሬስቶራንት መርጬ ከኢትዮጵያ እንደመለስኩኝ አስተዋውቅ ከነ ሽንት ቤታቸው። Maybe መጥፎነቱን አልናገርም። በእርግጥ ግን አሪፍ የሆኑ ካሉ ግን እነሱን ግን አምጥቼ እዚህ ፕሮግራም ላይ አቀርብላችኋለሁ። ዴቭ፣ thank you
እናመሰግናለን።
እናንተንም እናመሰግናለን። እንደተለመደው አስተያየታችሁን ጻፉልን። Thank you so much.